የይዞታ ካርታ አዘጋጃለሁ በሚል 50 ሺህ ብር ጉቦ የተቀበለ የይዞታ ማረጋገጥና ምዝገባ ባለሙያ በቁጥጥር ስር ዋለ። የይዞታ ካርታ አዘጋጃለሁ በሚል ከአንድ ግለሰብ 50 ሺህ ብር ጉቦ የተቀበለን የይዞታ ማረጋገጥና ምዝገባ ባለሙያ በቁጥጥር ስር አውሎ ምርመራ እያጣራ መሆኑን የኮልፌ ቀራንዮ ክፍለ ከተማ ፖሊስ መምሪያ አስታወቀ። የወንጀል ድርጊቱ የተፈጸመው ሐምሌ 30 ቀን 2017 ዓ.ም ከቀኑ 5 ሰዓት በኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 ልዩ ቦታው ቤቴል አካባቢ ነው። ተከሳሽ ሳምሶን ፍስሐ በክፍለ ከተማው የመሬት ልማትና አስተዳደር ጽሕፈት ቤት የይዞታ ማረጋገጥና ምዝገባ ባለሙያ ሲሆን፣ የግል ተበዳይ የሆኑት አቶ ባይሳ ሚልኬሳ በፍርድ ቤት በነበራቸው የፍትሐ ብሔር ክርክር ጉዳይ በማሸነፋቸውና ሲከራከሩበት የነበረው መሬት 397.58 ካሬ የይዞታ ካርታ እንዲዘጋጅላቸው በፍርድ ቤት ትዕዛዝ ተሰጥቷል። ግለሰቡ የፍርድ ቤቱን ትዕዛዝ ይዘው ወደ ጽሕፈት ቤቱ ባለሙያ በመቅረብ ካርታው እንዲሰራላቸው ቢያደርጉም፣ ባለሙያው ግን የይዞታው ካርታ 342 ካሬ አድርጎ በመስራቱ ፍርድ ቤቱ እንዲሰራ ያዘዘው 397.58 ካሬ ባለመሰራቱን ተስተካክሎ እንዲሰራ ተለዋጭ ትዕዛዝ ይሰጣል። የግል ተበዳይ ይህን ተለዋጭ ትዕዛዝ በመያዝ ወደ ጽሕፈት ቤቱ ሲመለሱ በተከሳሽ በኩል ካርታውን ለማስተካከል 50 ሺህ ብር እንዲከፍሉ በመጠየቃቸው ለፖሊስ በሰጡት ጥቆማ ገንዘቡ ሲቀበል እጅ ከፍንጅ በቁጥጥር ስር ሊውል ችሏል። ፖሊስ በተጠርጣሪው ላይ ተገቢውን የምርመራ ተግባር እያከናወነ እንደሚገኝ ገልጿል። ይህ ሪያሊቲ ሚዲያ ነው።